ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች ይዤ መጥቻለሁ። መሳይ መኮንን ነኝ። የአብይ አህመድን አገዛዝ ለማስቀጠልና የኦሮሚያ ብልጽግናን ስውር ተልዕኮ ለማስፈጸም በሚል ዓላማና ዝርዝር ተግባራት ተቀርጾለት እየተንቀሳቀሰ የሚገኘውና ራሱን ሀገራዊ የምክክር ኮሚሽን እያለ የሚጠራው ተቋም ወደ ሰሜን አሜሪካ በመምጣት አጀንዳ የማሰባሰብና ወኪሎችን የመምረጥ መርሃ ግብር እንደሚያከናውን አስታወቀ። በ August 30 2025 ዓ.ም እንደ አውሮፓውያን አቆጣጠር እዚህ ዋሽንግተን ዲሲ ወተርጌት ሆቴል የአጀንዳ ማሰባሰቢያ መድረክ ለማዘጋጀት እንቅስቃሴ መጀመሩን ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። ለዚህ መድረክ ስኬታማነት በውጭ የሚንቀሳቀሱና የአብይ አህመድን አገዛዝ የሚቃወሙ የሚዲያ ተቋማትን፣ የሲቪክ ማህበራትንና ታዋቂ ግለሰቦችን የማሳመንና በመድረኩ ተሳታፊ እንዲሆኑ የማግባባት ቅስቀሳዎች መጀመራቸውን ለማወቅ ተችሏል። እዚህ ዋሽንግተን ዲሲና አካባቢው የሚኖሩ የብልጽግና ፓርቲ ደጋፊ የሆኑ ግለሰቦች በየሚዲያውና ተጽዕኖ ይፈጥራሉ ባሏቸው ሰዎች ዘንድ ስልክ በመደወል ከፍተኛ የማግባባት ዘመቻ የጀመሩ ሲሆን፣ አንከር ሚዲያ ከዋናው መስሪያ ቤት አዲስ አበባ ዋሽንግተን ዲሲ ከሚገኘው የኢትዮጵያ ኤምባሲና በዚሁ በዋሽንግተን ዲሲ ቀጠና ከሚንቀሳቀሱ የአብይ አህመድ ደጋፊ ከሆኑ ግለሰቦች ጥሪ የቀረበለት መሆኑን ማወቅ ተችሏል። ለሌሎችም የሚዲያ ተቋማት እንዲሁም የአብይ አህመድን አገዛዝ በመቃወም ሰፊ እንቅስቃሴ የሚያደርጉ ተጽዕኖ ፈጣሪ ግለሰቦችና ተቋማት ተመርጠው ስልክ እየተደወለላቸው ሲሆን፣ በ August 30 ለሚካሄደው የአጀንዳ ማሰባሰብ መርሃ ግብር ተሳታፊ እንዲሆኑ የማግባባት ዘመቻ መከፈቱን ለማረጋገጥ ተችሏል። በዚህ በዋሽንግተን ዲሲ የምክክር ኮሚሽኑ የአጀንዳ የማሰባሰብ መድረክ ላይ የአብይ አህመድ ቀንደኛ ተቃዋሚ የሆኑ ሚዲያዎችን፣ ተቋማትንና ግለሰቦችን በእጅ ስልካቸው ላይ እየደወሉ እንዲያግባቡ ኃላፊነት ከተሰጣቸው ግለሰቦች መሃል የቀድሞ የግንቦት ሰባት የዲሲ ግብረ ኃይል አባላት እንደሚገኙበት ለማወቅ ተችሏል። ስለ ጉዳዩ መረጃ የደረሳቸው የዋሽንግተን ዲሲና አካባቢው የተለያዩ የሰብአዊ መብት ተሟጋችና የነጻነት ማህበራት የ August 30ውን የዋሽንግተን ዲሲ የወተርጌት ሆቴል የኮሚሽኑን መድረክ እንዲሰረዝ ከወዲሁ ግብረ ኃይል አቋቁመው መንቀሳቀስ መጀመራቸውንና በዚሁ በዋሽንግተን ዲሲና አካባቢው የሚኖሩ ኢትዮጵያውያን ይህንን የአብይ አህመድን ተልዕኮ ለማስፈጸም እየተንቀሳቀሰ ያለውን በዋሽንግተን ዲሲ ሊያደርግ ያቀደውን መድረክ በማክሸፍ ረገድ የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ መቅረቡንም በደረሰን መረጃ ላይ ተመልክቷል። አብይ አህመድ አገዛዝ በመጪው መስከረም ወር ይደረጋል የተባለው የደሞዝ ጭማሪ የፖለቲካ ውጥረትን ከማስተንፈስ ባለፈ ጠቀሜታው የጎላ አይደለም ተባለ። የኢኮኖሚ ባለሙያዎች የደሞዝ ጭማሪው ጤናማ ያልሆነ፣ የበለጠ ዝቅተኛውን የማህበረሰብ ክፍል የሚጎዳ መሆኑን በመግለጽ ላይ ናቸው። ሀገሪቱ በዋጋ ግሽበትና ንረት፣ በውጭ ምንዛሪ ድርቀት፣ በብር አቅም መዳከምና በተለያዩ የኢኮኖሚ ቀውሶች የተነሳ ከፍተኛ አደጋ ውስጥ ባለችበት በዚህን ወቅት የደሞዝ ጭማሪው ከጥቅሙ ይልቅ ጉዳቱ ያመዝናል የሚሉት የኢኮኖሚ ባለሙያዎች፣ አሁን በአብይ አህመድ አገዛዝ ይደረጋል የተባለው የደሞዝ ጭማሪ በአብዛኛው ወደ መንግስት ካዝና ተመልሶ የሚገባ፣ የታችኛው የህብረተሰብ ክፍል ከቁጥር ለውጥ በቀር ትርጉም ያለው ጠቀሜታ እንደማያገኝ ነው አብዛኛው የኢኮኖሚ ባለሙያ አስተያየት የሚያመለክተው። የአንከር ሚዲያ የኢኮኖሚ ጉዳዮች ተንታኝ ፕሮፌሰር ተሾመ አበበ የደሞዝ ጭማሪው ጅብ ከሄደ ውሻ ጮኸ አይነት ነው። ህዝቡ የቆጠበውንም ያጠራቀመውንም ያለውን ሁሉ ጨርሶ በዕዳ እየተሰቃየ ባለበት በዚህን ጊዜ የመጣው ጭማሪ ምንም የሚፈይድለት ነገር የለም ሲሉ ገልጸዋል። በተለይ ድሃው የህብረተሰብ ክፍል ምንም መጠበቅ የለበትም የሚሉት ፕሮፌሰር ተሾመ፣ ይህ ጭማሪ ከፍተኛ ተከፋይ የሆኑት በአብዛኛው የብልጽግና ሰዎች ጥቅም እንዲያገኙ ተብሎ የተዘጋጀ ነው ሲሉ ገልጸዋል።
መሰረቱ የደሞዝ ጭማሪ መሳይ ጥሩ ወሬ ነው፣ ጥሩ ነገር ነው። በመሰረቱ እንዲሁ ንፋስ የበላው ዳቦ እንዳይሆን እንጂ ይህንን የምልበትን ምክንያት የደሞዝ ጭማሪ መታየት ያለበት በዋጋ ንጥረት እኩያ ነው። በዛ መመጣጠን አለበት፣ በዛ መወዳደር አለበት እና በቅርቡም እኛ እንደተነጋገርነው ለምሳሌ 81% ጨምረናል የሚሉት በልዩ ልዩ የዋጋ ንረት መጠን ሲታይ 81% በጣም ነው የሚወርደው፣ በጣም ዝቅ ብሎ ነው የሚሄደው ማለት ነው። እና በልዩ ልዩ መንገድ ለማሳየት እንደሞከርነው የዋጋ ንረቱ የዋጠው የበላው የመነመነ ወይንም ደግሞ እንደ ቅስም የበላው እንደማለት ነው። እቃ ወይንም እህል ይሆናልና ባዶነቱ እየጨመረ ነው የሚሄደው። ለምሳሌ የደሞዝ ጭማሪ 10% ቢሆንና የዋጋ ንረቱ በዛው ልክ ካለ በኢኮኖሚ ውስጥ ምንም ጭማሪ የለም ማለት ነው። ዜሮ ሆነ ማለት ነው። ሊገዛልህ የሚችለው አቅም የገንዘቡ የጭማሪው የደሞዙ ጭማሪ ሊገዛልህ የሚችለው የመነመነ አቅም ይዞ ነው የሚመጣ ማለት ነው። እና ጭማሪ ልክ ነው፣ ለወሬ ይመቻል። ነገር ግን ዋናው ምን ያህል ያ ጭማሪ ይሸምትልኛል ብሎ መጠየቅ አስፈላጊ ይመስለኛል። በዛ መልክ ነው መታየት አለበት። ሁለተኛ ደሞዝ በተጨመረ ቁጥር መሳይ እንደምናውቀው የታክሱ bracket ወይንም ደግሞ ያለበት ሰው ህዝቡ ያለበት ወይንም ደግሞ ደሞዝ ተጨማሪ ያገኘው ሰው ያለበት የታክስ ዕዳ እየበረከተ ነው የሚሄደው፣ እያደገ ነው የሚሄደው። ስለዚህ የደሞዝ ጭማሪ ለመንግስትም ገቢ የሚያስገኝ መሆኑን መዘንጋት የለብንም። ስለዚህ ዋጋ ንረት የተበላ የተመደመደ ከዚያም በላይ ደግሞ በታክስ የሚቀነስ ገንዘብ ስላለው በዚህ በደሞዝ ጭማሪው ላይ የከሰረ የደሞዝ ጭማሪ ዋጋ ሊኖረው አይችልም። ንግግርና እንዲሁ በስሜት ግን የደሞዝ ጭማሪ ሲባል ብዙም ሰው ደስ ሊያሰኘው ይችል ይሆናል። መልካምም ነገር ነው። እኛም እንፈልጋለን ደሞዝ ለህዝቡ እንዲጨመር፣ ለሰራተኛ እንዲጨመር። ነገር ግን የደሞዙ ጭማሪ በምን አይነት መንገድ ይጠቅመኛል ወይስ ያከስረኛል ወይንስ በውን ጭማሪ ነው ወይ ብሎ ሰው ማሰብ ይኖርበታል ለማለት ፈልጌ ነው። በእኔ በኩል ይሄ በህዝቡ ላይ መሸመት አቅሙ ላይ ብዙ ችግር ሊፈጥር ይችላል። እንዴት ብትለኝ አንዱ መንግስት ደሞዝ ጨምሮላችኋልና አሁን ደግሞ እኔ የሚሸጥላችሁ ነገር ብዙ መክፈል አለባችሁ ካለ ነጋዴው ማለት ነው፣ ምንም ዋጋ ሊኖረው አይችልም። መንግስት ያደረገውን የ private sector ኡ የሚከታተል ከሆነ። ከዚያም በላይ ደግሞ የደሞዝ ጭማሪ ቅድም እንዳልኩት የአንዱን ተቀባይ ደሞዙን ተቀባይ የታክስ ሁኔታ ስለሚለውጠው መንግስት የሰጠውን እንደገና መልሶ እንደመውሰድ መታየት ይሄ መታወቅ ያለበት ነገር ነው። ሶስተኛ ብዙ ጊዜ እንደሚሆነው በደሞዝ ጭማሪ ላይ ሁላችንም የተጨመረችውን ነው እንጂ የምናየው ምን ያህል የከሰረች ወይንም ደግሞ የተመናመነች ገቢ እንደሆነች ብዙ ጊዜ አናስብበትም እና በኢኮኖሚ ውስጥ ብዙ ጫና ወደፊት ሊያመጣ የሚችል ችግር ሊኖር ይችላል። በደሞዙ ጭማሪ የተነሳ ቅድም እንዳልኩት የ private sector ኡ መንግስት ያደረገው ደሞዝ ተጨምሯል እና እኔም ደግሞ በምሸጠው ጋዝ በምሸጠው ብርቱካን ላይ ዋጋ ጨምራለሁ ብሎ ካለ ኪሳራ ነው እንጂ የሚመጣው ደህና ነገር ሊመጣ አይችልም። በመጨረሻም በዚህ ጉዳይ ላይ እስካሁን የምናውቀው እስካሁን እንደተረዳነው የኢትዮጵያ ሕዝብ ሀብቱን የሚያከማቸው በብር ነው። ያ ብር ደግሞ ተመናምኖ ዋጋ አጥቷል። ዋጋ ስላጣ ያለውን ተቀማጭ ገንዘብ በሙሉ አውጥቶ ጨርሷል። የኢትዮጵያ ሕዝብ ማለት ነው። ደሞዝተኛው አውጥቶ ጨርሷል። እንዳውም ግማሹም ሊሆን ይችላል፣ አብዛኛው በብድር ላይ የሚኖር ሕዝብ ሊሆን ይችላል እና ይሄ ትንሽ የቆየ ትንሽ የዘገየ የደሞዝ ጭማሪ ነው። ለምንድን ነው የዘገየ የምለው? ሀብቱን አሞንሙኖ ከጨረሰ በኋላ አሁን የሚመጣው የደሞዝ ጭማሪ ያለፈውን ዕዳ ለመክፈል እንጂ ወደፊት ሰውን ለማራመድ የሚችል አይመስለኝም። ሁሉንም በሂደት እናየዋለን። ጅብ ከሄደ ውሻ ጮኸ ብዬ ያልኩበት ምክንያት በዚሁ የተነሳ ነው። የዘገየ ነው። የኢኮኖሚ ፕላናቸው አንዱ ከአንዱ ጋራ የሚጣጣም ስላልሆነ ጊዜውን ደግሞ በደንብ ይሄ ይደረግ፣ ምን ጊዜ ያ ይደረግ የሚለውን ነገር በጥብቅ ተመራምረው የሚወስኑበት ስላልሆነ፣ ከዚያም በላይ ደግሞ ይሄ የደሞዝ ጭማሪ በእኔ አስተሳሰብ፣ እኔ እንደሚገባኝ፣ እኔ እንደምተረጉመው የወደፊት የፖለቲካን ነገር ለማስተካከል ለነሱ ጠቃሚ ብለው ያሰቡት ስለሆነ፣ ተጠቃሚዎቹ ደግሞ ባየሁት መሰረት፣ በተሰጠው ቁጥርና ባየሁት መሰረት ተጠቃሚዎቹ ከፍተኛ ደሞዝ ያላቸው ሰዎች መሆናቸው፣ እነኚህም ከፍተኛ ደሞዝ ያላቸው ሰዎች መንግስትን ጠቃሚ ስለሆኑ እነሱን መንግስት መልሶ ለመጥቀም ያደረገው የኢኮኖሚ ቅርጽ ወይንም ደግሞ መሰረታዊ የሆነ ፕላን እንደሆነ ይገባኛልና ድሃው ምንም የሚጠብቀው ነገር የለም። ወይንም አነስተኛ ገንዘብ የሚያገኘው፣ አነስተኛ ገቢ የሚያገኘው፣ አነስተኛ ደሞዝ የሚያገኘው ብዙ ባይጠብቅ መልካም ነው ባይ ነኝ።